ባለፈው 220 ሚሊዮን ብር ቤት ስላችሁ በጣም ተወዶብኛል ወይ ያላችሁ ሰዎች፣ ዛሬ ደግሞ ከሱ ረከስ ያለ ሁላችሁም afford የምታደርጉትን ቤት ይዤላችሁ መጥቻለሁኝ። 190 ሚሊዮን ብር የሚያወጣ ቤት ብስራተ ገብርኤል ላይ ምን ይመስላል የሚለውን ዞር ዞር እያልን እያንዳንዱን ክፍል አስጎበኛችኋለሁ። ያወጣል ላያወጣ መጨረሻ ላይ comment ላይ ያስቀምጡልኝ። ወደ ቤቱ። የሳሎኑ መግቢያ በዛኛው በኩል ነው፣ ግን ደግሞ ይሄኛውን ካሳየኋችሁ በኋላ በዛ በኩል ገብተንም እናየዋለን። ሰፋ ያለ መተላለፊያ፣ ድሮ የሚባል መተላለፊያ ኮሪደር አለው። ከሳሎኑ ልጀምርላችሁና ያለውን ነገር በደንብ ላሳያችሁ። ሳሎኑ እንደምታዩት ይህንን ይመስላል። በጣም ነው የሚያምረው። Like በጣም ሰፊም ነው። ባለፈው ካሳየኋችሁ ከ220 ሚሊዮኑ ቤት ብር ጋር የሚያመሳስላቸው አንድ ነገር ቢኖር ይሄኛው ነው። ይሄኛው ደግሞ እንቀጥላለን። አሁን ደግሞ ወደ master bedroom ኡ እንሂድ። Master bedroom ኡ እንደምታዩት ይህንን ይመስላል። ከዚህ ቤት በጣም የወደድኩት ሌላኛው ነገር ደግሞ walk-in closet ኡ ነው። Walk-in closet ኡ እንደባለፈው ቤት ነገር ተቀራራቢ ነው። እኛ ፎሬሶች luxurious እንዲሁም ደግሞ affordable የሆኑ product ኦችን በመያዝ እንታወቃለን። አሁን ደግሞ affordable ነው ብለን ባሰብነው በዚህኛው ቪዲዮ ያካተትነውን product እናሳያችሁ። በቤተል ዓለም ባንክ ግንባታው ከ80% በላይ የተጠናቀቀ የመኖሪያ ቤት አፓርትመንት ይዘንላችሁ መጥተናል። ባለ አንድ መኝታ 54 ካሬ ከ4.3 ሚሊዮን እስከ 5.2 ሚሊዮን፣ ባለ ሁለት መኝታ ከ7.6 ሚሊዮን ብር እስከ 9.4 ሚሊዮን ብር። አሁን የነገርኳችሁ ዋጋ የ fully finished ነው። ማለትም ደግሞ ቤቱን ስትረከቡ ሁሉም ነገር ተሟልቶለት ነው የምትረከቡት። ከእናንተ የሚጠበቀው አልጋችሁንና ሶፋችሁን ብቻ ይዛችሁ ነው የምትመጡት። የ site ኡ exact location ሜዳ መስጂድ ፊት ለፊት ነው። በ6 ወር ብቻ የምትረከቡትን ቤት በ40% ቅድመ ክፍያ መግዛት ትችላላችሁ። ለበለጠ መረጃ ታች ቁጥር አስቀምጥላችኋለሁ። በዛ ቁጥር መደወል ትችላላችሁ። አሁን ወደ ቅድሙ ቪዲዮአችን እንመለስ። ደግሞ ይሄኛው ራሱን የቻለ ለየት ያለ ነገር አለው። በጣም ነው የሚያምረው። እንቀጥላለን። አሁን ደግሞ ወደ ሌላኛው መኝታ ክፍል፣ የልጆች መኝታ እንገባለን ማለት ነው። ይሄኛው የጋራ እጅ መታጠቢያችሁ ነው። እችኛዋ ትንሽ ጨለም ብላለች መብራቷ፣ ግን ደግሞ ይሄኛውም የራሱ የሆነ እንደ ሌሎቹ ቁም ሳጥን ያለው ክፍል ነው። አንድ ነገር ሳላሳያችሁ ረስቼ ወጥቼ ነበረ። ይሄኛው ክፍል ከሌላው ለየት የሚያደርገው ነገር ቢኖር፣ እኔ እዚህ ጋር ሆኜ ሊያስከፍተኝ አይችልም ማለት ነው። Steam አለው ማለት ነው። እዚህ ውስጥ ገብታችሁ steam ኣችሁን በደንብ መለብለብ ትችላላችሁ። ስለዚህ በመቀጠል ወደ ኮሪደሮቹ ነው የምንሄደው።
ይሄኛው traditional kitchen ነው። እንደምታዩት ሰፋ ያለ ነው። ለተለያዩ ዶሮ ወጥ ለመስራት እዚህ ነው የምትሰሩት። እዛኛው ቤት ዶሮ ወጥ መስራት አይቻልም። እዚህ ነው ዶሮ ወጥ፣ ዶሮ ወጥ kitchen ነው። እዚህ ጋር laundry room አለ። ባዶ ክፍል ስለሆነ ገብቼ ባሳያቸውም that much it doesn't matter። እዚህ ጋር የጋራ መታጠቢያ አላችሁ። ስንቀጥል ይሄኛው ራሱን የቻለ የእንግዳ ማረፊያ ማድረግም ትችላላችሁ። ለፈለጋችሁበት purpose ማዋል ትችላላችሁ። ይሄኛውን ቤት በጣም ሰፊ ነው። ራሱን ሳሎን በሉት። ይሄኛው ሳሎን ነው። የራሱ የሆነ መኝታ ቤትም እንዲሁም ደግሞ መታጠቢያ ቤት አለው። መታጠቢያ ቤቱ ቅድም ያያችሁት ነው። ይሄኛውን እዚህ እንዳያችሁት ነው። እንቀጥላለን። ረስቼው ላልፍ ነበረ። ይሄኛው የእንትን ነው፣ የምንድነው የሚባለው በግ ማረጃ ቦታ ነው። ቤቱ እንዳያችሁት ይህንን ይመስላል። 190 ሚሊዮን ብር ይገባዋል አይገባውም የሚለውን comment ላይ ያስቀምጡልኝ። በተጨማሪም ደግሞ እንደነዚህ አይነት አዲስ አበባ ውስጥ የሚሸጡ ትልልቅ ቤቶችን review እንድንሰራላችሁ ከፈለጋችሁ፣ review ሰርተን post እንድናደርግላችሁ ከፈለጋችሁ፣ እናንተ ማየት ከፈለጋችሁ ይህንን account like እና follow ማድረግ እንዳትረሱ። አፎሪያስ Home Review። አፎሪያሶች ነን።